ለራሴ ሳስበው አስጠላኝ። ማታ እኔ ጋ ይመጣና ተመልሶ ሚስቱ ጋር ይሄዳል። እና ምንም አይመስለኝም። ስደት ላይ ሆናችሁ ምናምን ደግሞ ማለት ነው የሰው ባል መቀማት እንዴት ደስ እንደሚል አትጠይቁኝ። ለምን እንደሆነ አላውቅም። ሀገሩ ነው ልበል ምን እንደሆነ አላውቅም። እና እኔ ራሱ ብዙ ኩዌት ያሉ ወንዶች ሶስት አራት የጓደኛ የአንተ የኔ ጓደኛ እንደሆነ እያወቅሁ ጓደኛዬ ደግሞ ምን ጨመርበትና እንደዛ ነው። ተመልካች ሳያችሁ አፍራለሁ። አሜን አሜን ያላሉትን አሜን በሉ፣ አሜን በሉ። አዎ ባል ይስጣችሁ፣ ጥሩ ልጅ ይስጣችሁ፣ መንታ መንታ ልጅ ውለዱ፣ መንታ ልጅ ውለዱ። አሜን ያረቢ። ባል ይሰረቃል። ኧረ ተውኝ፣ ስለ ባል ካነሳችሁማ ማለት ነው። እኔ ስደት ላይ ሆኜ ሁለት ነው ሶስት ጓደኛ ነበረኝ። ግን ጓደኞቼ እንዳለ ግን ባለትዳር ናቸው። ከአንዱ ጋር ብቻ የፍቅር ጓደኛ ጀመርንና ከዛ በኋላ እሱ ልጅ አለው ትዳር አለው ምናምን፣ ግን እያወቅኩ እሱን ጠብሼዋለሁ። 2 ወር 3 ወር አብረን ነበርን ከእሱ ጋር። ከዛም ግን ካወቅኩ በኋላ የሆነ ሰዓት ላይ በቃ ለራሴ ሳስበው አስጠላኝ። ማታ እኔ ጋር ይመጣና ተመልሶ ሚስቱ ጋር ይሄዳል። እና ምንም አይመስለኝም። ስደት ላይ ሆናችሁ ምናምን ደግሞ ማለት ነው የሰው ባል መቀማት እንዴት ደስ እንደሚል አትጠይቁኝ። ለምን እንደሆነ አላውቅም። ሀገሩ ነው ልበል ምን እንደሆነ አላውቅም። እና እኔ ራሱ ብዙ ኩዌት ያሉ ወንዶች ሶስት አራት የጓደኛ የአንተ የኔ ጓደኛ እንደሆነ እያወቅሁ ጓደኛዬ ደግሞ መልሳ ትጠብሰዋለች። ስለዚህ እና ስደት ላይ ጓደኛ ምናምን ይሄ እንደዚህ ምናምን የለም፣ ዝም ብሎ መጠባበስ ነው። እንደውም ኢትዮጵያ ውስጥ በጣም hard ነው ወይ hard፣ በገጠር በጣም hard ነው። የምሬን ነው። እና አሁን ላይ ሳስበው ግን ይጸጽተኛል፣ ይቆጨኛል። ለምንድን ነው እኔ እንደዛ ያደረኩት? የጓደኛዬን ባል ራሱ ጠብሼዋለሁ። አናዳኝ እሷ አናዳኝ ጠብሼባታለሁ። የሚገርማችሁ ነገር ማለት ነው። እና በቃ ከባድ ነው ህይወት። ወደኋላ ስትመለሱ ሚዛናዊ አይደለችም። ሚዛናዊ አይደለችም። ሚዛናዊ አይደለችም። የምር አታሳፍሩኝ እና የተረሳ ነገር አቀስቅሱ። ይህን ባሌ ከሰማ እሺ ከባድ ነውና መርሳት ነው ሁሉን ነገር። እና እንደዚህ አይነት ነገር ከሰራችሁ እናንተ ቶሎ ብላችሁ ኃጢአታችሁ መናገር አለባችሁ። እና እኔ አሁን የተረሳ ነገር ነው። እሺ ታላላቅ ናት አረግዬ ዝም እኮ እንዳይሰማ አልኩኝ። በነገራችን ላይ ኢንተርኔት ብዙ መጠቀም ስላቆሙ ማታ ማታ ስለሚገባ ስለሚደክሙ ብዙ ማይ አንድ ደግነቱ እኔ የሰራሁትን እኔ ራሴ መስማት አልፈልግም እንኳን እሱ ማለት ነው። አንዳንድ ጊዜ እንደዚህ ከፍት ቪዲዮ በእናትህ እኔ ድምጽ ይደብረኛል እኮ እለዋለሁ እና እንትን እላለሁ። እሺ መጀመሪያ ስደት ላይ ያላችሁ በሰላም ወደ ሀገራችሁ ኑ። ቤተሰቦቻችሁን በሰላም አግኙ። ከቤተሰቦቻችሁ ጋር በሰላም ተገናኙ። ውለዱ፣ ክበዱ። የማይደበቅ ባል ይስጣችሁ። ያ ማለት አይናውጣ ሳይሆን በቃ አለ አይደለ? በተለይ YouTuber ከሆናችሁ አብራችሁ እንድትዞሩ ማለት ነው። ሌላ ደግሞ እናት ሀገራችን በሰላም ሰላም ትሆንልን። እድሜና ጤና ይስጣችሁ። ውለዱ ክበዱ እያለ ሌላ ኧረ አሜን እርዱኝ። አሜን ያረቢ አሜን። ማዳሞቻችሁን ያራራላችሁ፣ ደግ ትሆንላችሁ። ሌላ ደግሞ ወይኔ ምርቃት፣ ወይኔ ምርቃት እግዚአብሔርን አለቀብኝ። የምችለው መረቋቸው። እኛ አሁን እኔ እና ዘሌ ልክ ጫማ ስንስም የዛሬ ዓመት ማለት ነው ሲመርቁን ምን አሉ የማስታውሰው ማለት ነው።
ውለዱ፣ ክበዱ፣ ትልቅ ደረጃ ላይ ድረሱ፣ ሀብታም ሁኑ፣ ሀብት በሀብት ይሁንላችሁ። ሌላ ደግሞ ምንድን ነው? ቤታችሁ በምን ይሙላ፣ በሆነ ነገር ይሙላ ምናምን ብለው መርቀውናል እና እኛም አሜን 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 ብለናል። በዚህ አጋጣሚና የምችለውን ያህል መርቂያችኋለሁ። ስለዚህ የኔ ምርቃት ሳይሆን የእናቶቻችሁ የአባቶቻችሁ ምርቃት ደግሞ ይጨመርበትና እንደዛ ነው። ተመልካች ሳያችሁ አፍራለሁ። አሜን አሜን ያላሉትን አሜን በሉ፣ አሜን በሉ። አዎ ባል ይስጣችሁ፣ ጥሩ ልጅ ይስጣችሁ፣ መንታ መንታ ልጅ ውለዱ፣ መንታ ልጅ ውለዱ። አሜን ያረቢ። ባል ይሰረቃል። ኧረ ተውኝ፣ ስለ ባል ታነሳችሁማ ማለት ነው። እኔ ስደት ላይ ሆኜ ሁለት ነው ሶስት ጓደኛ ነበረኝ። ግን ጓደኞቼ እንዳለ ግን ባለትዳር ናቸው። ከአንዱ ጋር ብቻ የፍቅር ጓደኛ ጀመርንና ከዛ በኋላ እሱ ልጅ አለው ትዳር አለው ምናምን፣ ግን እያወቅኩ እሱን ጠብሼዋለሁ። 2 ወር 3 ወር አብረን ነበርን ከእሱ ጋር። ከዛም ግን ካወቅኩ በኋላ የሆነ ሰዓት ላይ በቃ ለራሴ ሳስበው አስጠላኝ። ማታ እኔ ጋር ይመጣና ተመልሶ ሚስቱ ጋር ይሄዳል። እና ምንም አይመስለኝም። ስደት ላይ ሆናችሁ ምናምን ደግሞ ማለት ነው የሰው ባል መቀማት እንዴት ደስ እንደሚል አትጠይቁኝ። ለምን እንደሆነ አላውቅም። ሀገሩ ነው ልበል ምን እንደሆነ አላውቅም። እና እኔ ራሱ ብዙ ኩዌት ያሉ ወንዶች ሶስት አራት የጓደኛ የአንተ የኔ ጓደኛ እንደሆነ እያወቅኩ ጓደኛዬ ደግሞ መልሳ ትጠብሰዋለች። ስለዚህ እና ስደት ላይ ጓደኛ ምናምን ይሄ እንደዚህ ምናምን የለም፣ ዝም ብሎ መጠባበስ ነው። እንደውም ኢትዮጵያ ውስጥ በጣም hard ነው ወይ hard፣ በገጠር በጣም hard ነው። የምሬን ነው። እና አሁን ላይ ሳስበው ግን ይጸጽተኛል፣ ይቆጨኛል። ለምንድን ነው እኔ እንደዛ ያደረኩት? የጓደኛዬን ባል ራሱ ጠብሼዋለሁ። አናዳኝ እሷ አናዳኝ ጠብሼባታለሁ። የሚገርማችሁ ነገር ማለት ነው። እና በቃ ከባድ ነው ህይወት። ወደኋላ ስትመለሱ ሚዛናዊ አይደለችም። ሚዛናዊ አይደለችም። ሚዛናዊ አይደለችም። የምር አታሳፍሩኝ እና የተረሳ ነገር አቀስቅሱ። ይህን ባሌ ከሰማ ያስቡት። እሺ ከባድ ነውና መርሳት ነው ሁሉን ነገር። እና እንደዚህ አይነት ነገር ከሰራችሁ እናንተ ቶሎ ብላችሁ ኃጢአታችሁ መናገር አለባችሁ። እና እኔ አሁን የተረሳ ነገር ነው። እሺ ታላላቅ ናት አረግዬ ዝም እኮ እንዳይሰማ አልኩኝ። በነገራችን ላይ ኢንተርኔት ብዙ።